በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓት በትግራይ ሕዝብ ስም የተሰጠ የሰብአዊ ድጋፍ ለወታደራዊ ዓላማ መዋሉን ቀጥሏል ሲል የመንግስት ኮሙኒኬሽን አገልግሎት ተናገረ።
የአገልግሎት ተቋሙ ይህንን ያለው ዛሬ ባወጣው መግለጫ ላይ ሲሆን ቡድኑ በመቀሌ ከሚገኘው የዓለም የምግብ ድርጅት የሰብአዊ እርዳታ ማከማቻ መጋዘን ውስጥ የነበረ 12 የነዳጅ ታንከርና ውስጡ የነበረውን 570 ሺህ ሊትር ነዳጅ ለራሱ ዓላማ መዋሉን መንግስት በጽኑ እንደሚያወግዝ አስታውቋል።
የህወሓት ቡድን ለትግራይ ሕዝብ የምግብና የግብርና ግብዓቶችን ለማከፋፈል ወደ ክልሉ የገባውን ነዳጅ ለወታደራዊ ዓላማ ለማዋል የፈጸመው ተግባር ዓለም አቀፍ የሰብአዊነት ሕግጋቶችን የጣሰ ነው ያለው መግለጫው፣ መንግስት ከዚህ ቀደምም መሰል ድርጊቶችን በመቃወም ለዓለም አቀፉ ማህበረሰብ በተደጋጋሚ ሲያሳስብና ሲያስጠነቅቅ መቆየቱን አስታውሷል።
በመሆኑም መንግስት የተዘረፈው ነዳጅ እንዲመለስ የሰብአዊ እርዳታ አቅራቢ ድርጅቶች የቀረበላቸውን ማስረጃ ከግምት በማስገባት በቡድኑ ላይ ግልጽ የሆነ ተጠያቂነትን እንዲያሰፍኑና ዓለም አቀፉ ማህበረሰብ ቡድኑ በፈጸማቸው ወንጀሎች ተጠያቂ እንዲያደርገው እንዲሁም ወደ ትግራይ የሚገባው ሰብአዊ እርዳታ ለታለመለት ዓላማ መዋሉን ማስተማመኛ እንዲሰጥም ጠይቋል። መረጃው የመንግስት ኮሚኒኬሽን አገልግሎት ነው።
መንግስት በንጹሐን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠት አሁንም ለሰላም አማራጭ ዝግጁ ነው ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ተናገሩ።
ሚኒስትሩ ይህንን ያሉት ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ እንዲሁም ደግሞ በሰሜኑ የሀገሪቱ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን ገለጻ ባደረጉበት ወቅት ሲሆን ለሰብአዊ ድጋፍ ሲባል የተደረገውን የተናጥል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችን ማብራራታቸውም ተመልክቷል።
መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱን ያስታወሱት ሚኒስትሩ የሶስተኛ ወገን ስምምነት በተመድ ጽሕፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱንም መግለጻቸው ተነግሯል።
ይሁን እንጂ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ጦርነት መክፈቱንና የሚደርሰውን እርዳታም ለጦርነት እየዋለው መሆኑን የገለጹ ሲሆን ዓለም አቀፉ ማህበረሰብ ይህንን ድርጊት በጽኑ እንዲያወግዝ እንዲሁም ደግሞ ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ መጠየቃቸውም ተመልክቷል። መረጃውን ያገኘነው ከውጭ ጉዳይ ሚኒስቴር ነው።
ይህ በእንዲህ እንዳለ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በሰሜን ኢትዮጵያ ዳግም ያገረሸው ግጭት እንዲረጋጋ ጠይቋል። ምክር ቤቱ ለአዲስ ነገር በላከው መግለጫ ከዚህ በፊት በአካባቢው የተደረገው ውጊያ ለቁጥር የሚታክት ስቃይና ውድመት ማስከተሉን አስታውሶ አሁን የተፈጠረው ግጭት ተረጋግቶ ተጀምሮ የነበረው የሰላም ጥረት እንዲቀጥል ጠይቋል።
ግጭቱ እንዳይስፋፋ አስፈላጊ ሁሉ ጥረት እንዲደረግ በመጠየቅም የሰብአዊ ድጋፍ ተኩስ አቁሙ መከበር ለእርዳታ አቅርቦቱ መቀጠልና ለሰላም ጥረቱ አጋዥ ይሆናል ብሏል ምክር ቤቱ በመግለጫው።
ኢትዮጵያ፣ ኬንያና ሶማሊያ ከዚህ ቀደም ታይቶ በማይታወቅ መልኩ በአራት ተከታታይ የዝናብ ወቅቶች የዝናብ እጥረት እንደደረሰባቸው የዓለም የምግብ ፕሮግራም አስታውቋል። በ2022 አምስተኛው ደካማ የዝናብ ወቅት ትንበያ እንደሚያሳየው በአፍሪካ ቀንድ አካባቢ ያለው ከባድ የሆነ ድርቅ በሚቀጥሉት ወራት እንደሚቀጥል የሚጠበቅ መሆኑንም ገልጿል።
የዓለም ምግብ ፕሮግራም እንደሚለው በአፍሪካ ቀንድ ሀገራት 22 ሚሊዮን የሚጠጉ ሰዎች ለረሃብ የሚጋለጡ ሲሆን በዚህም ከውጭ የሚገቡ የምግብ ምርቶች ዋጋ መናርና የአየር ንብረት ለውጥ ተጽዕኖ ዋነኛ ምክንያቶች ናቸው ብሏል።
በዓለም ላይ ትልቋ የስንዴ፣ በቆሎ፣ ገብስና የሱፍ አበባ ዘይት ላኪ ሀገር መሆኗ የሚታወቀው ዩክሬን ከሩሲያ ጋር ጦርነት ከጀመረች በኋላ በዓለም አቀፍ ደረጃ የምግብ ዋጋ እንዲያሻቅብ ያደረገ ሲሆን በተለይ ድሃ ሀገሮችን ክፉኛ እንዲጎዱ ምክንያት ሆኗል ተብሏል።
በዚህም ዩክሬን በነሐሴ ወር ብዛት ያለው እህል ወደ ተለያዩ ሀገራት ለመላክ አቅጣጫ የያዘች ሲሆን ይህም በዓለም አቀፍ ደረጃ ያለውን የምግብ እጥረት ለማቃለል ይረዳል ተብሏል። መረጃዎቹ የግሎባል ታይምስና የዓለም ምግብ ፕሮግራም ናቸው።
የፌዴራል መንግስት ባለበጀት መስሪያ ቤቶች በኤሌክትሮኒክ ዘዴ የሚፈጽሙት ክፍያ በሳምንት 5.5 ቢሊዮን ብር መድረሱን የገንዘብ ሚኒስቴር አስታውቋል። ይህ የተነገረው የገንዘብ ሚኒስቴር ከፌዴራል መንግስት ባለበጀት መስሪያ ቤቶች ጋር በኤሌክትሮኒክ ክፍያ አፈጻጸም ላይ ውይይት ባደረገበት ወቅት ነው።
በ internet banking የተከናወኑ ክፍያዎች በጥቅምት 2014 ዓ.ም ሲጀመር በሳምንት 900 የነበሩት ክፍያዎች በአሁኑ ወቅት በሳምንት ከ12,000 በላይ ክፍያዎች በኤሌክትሮኒክ ክፍያ ስልት እየተፈጸመ እንደሆነ መገለጹ ነው የተሰማው።
በውይይት መድረኩ እንደተገለጸው ከጥቂት መስሪያ ቤቶች በስተቀር ሁሉም የፌዴራል ባለበጀት መስሪያ ቤቶች የኤሌክትሮኒክ ክፍያ ስርዓቱን በስራ ላይ የዋሉ ሲሆን አንዳንድ መስሪያ ቤቶች ክፍያዎችን ሙሉ በሙሉ በኤሌክትሮኒክ ዘዴ በማከናወን ደረጃ ላይ መድረሳቸው ተነግሯል።